ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ ፕሮፌሰር ወሰኔ ይፍሩን ጋብዘናቸዋል። ፕሮፌሰር ወሰኔ ይፍሩ በአፍሪካ ትምህርት ዘርፍ በቴኔሲ ዩኒቨርሲቲ እያስተማሩ ሲሆን በዚሁ ዩኒቨርሲቲ ውስጥ የአፍሪካ ጥናት ክፍል የትምህርት ክፍል ኃላፊ ከነበሩበት ጀምሮ በተለያዩ ደረጃዎች እንደ አውሮፓውያን አቆጣጠር ከ August 1995 ጀምሮ ዛሬ ድረስ ላለፉት 26 ዓመታት የዚሁ ዩኒቨርሲቲ አካል ሆነው በፕሮፌሰርነት እያስተማሩ ይገኛል። እንደ አውሮፓ አቆጣጠር በ1983 ሃዋርድ ዩኒቨርሲቲ ከዋሽንግተን ዲሲ በአፍሪካ ጥናትና ታሪክ የዶክትሬት ዲግሪያቸውን አግኝተዋል። የኢትዮጵያ የጥናትና ምርምር ኢንስቲትዩትን በአንድ ወቅትም በዳይሬክተርነት ለ4 ዓመታት መርተዋል። ፕሮፌሰር ወሰኔ ይፍሩ እንግዲህ በኢትዮጵያ ጉዳይ ላይ በተለያዩ ጊዜያት ጥናትና ምርምሮችን በተለያዩ ዓለም አቀፍ ጉዳዮች ጭምር በርካታ ዓለም አቀፍ ጆርናሎች ላይ የጥናት ስራዎቻቸውን አቅርበዋል። በተለያዩ ዓለም አቀፍ ጆርናሎች ላይ ካቀረቧቸው ጥናቶች በተጨማሪ በተለይም African Study Critical Thinking እና 21 Century African Paradigmatic Shift የተሰኘ እንዲሁም የ Nile Civilization ን የሚጠቅስ መጽሐፍቶች ያሏቸው፣ ከሌሎች ኢትዮጵያውያን ወገኖቻቸው ጋር በመሆን ደግሞ በተለይም የአማራ ማኒፌስቶ በሚል በግሎባል አማራ አማካኝነት በጋራ ያዘጋጁት አለ። ከነዚህም ሌላው እንግዲህ በተለያዩ ጊዜያት በሀገራቸው ጉዳይ ላይ ግልጽ ደብዳቤ ከመጻፍ ጀምሮ መንግስት ትኩረት ሊሰጣቸው ይገባሉ፣ ለሀገር ይጠቅማሉ የሚሏቸውን ጉዳዮች እያነሱ ይጽፋሉ። ፕሮፌሰር ወሰኔ እንግዲህ በመጠኑ ነው በርከት ያለ ስራዎትንና ልምዶን ጠቀስ ለማድረግ የሞከርኩት። እንኳን ወደ ህብር ሬዲዮ መጡ። ለህብር ሬዲዮ አድማጮች እንግዲህ የመጀመሪያ እንግዳ ኖት። ምናልባት ይሄ ቀረ የሚሉት አስተያየት ካለ እሱን ጨምረው እንኳን ደህና መጡ።
እኔም አመሰግናለሁ ጋዜጠኛ ሀብታሙ ለዚህ እድል፣ በጣም ደስ ብሎኛል። ምንም የምጨምረው ነገር የለውም። አንተ የተናገርከው በሙሉ ትክክል ነው። ከ1995 ዓ.ም. በአውሮፓውያን አቆጣጠር እስካሁን እስካለንበት ድረስ በፕሮፌሰርነት እዚህ ቴነሲ ስቴት ዩኒቨርሲቲ እያገለገልኩ እገኛለሁ።
ፕሮፌሰር ወሰኔ እንግዲህ በተለይ በአሁኑ ወቅት የሀገራችን አብይ ጉዳይ በኢትዮጵያ ያለው ወቅታዊ ሁኔታ፣ በተለይም የምዕራቡ ዓለም ኢትዮጵያ እንደው ምን ብታደርጋቸው ነው የኢትዮጵያን ጉዳይ የኢትዮጵያን ጥያቄ ወደ ጎን በማድረግ ቀደም ሲል ኢትዮጵያን ከ27 ዓመታት በላይ የመራው የትግራይ ነጻ አውጪ ግንባር ወይም ህወሓትን ደግፎ የመቆም ነገር፣ የኢትዮጵያን መንግስት የማቃለል ነገር፣ ኢትዮጵያ እንደ ሀገረ መንግስት እያካሄደች ያለችውን ነገር ወደ ጎን የማድረግና ሌላው ቀርቶ በፓርላማ እንኳን በአሸባሪነት የተፈረጀውን ድርጅት ወደ ጎን አድርጎ ያንን ውሳኔ ከዚህ ድርጅት ጋር የሚደረገውን ነገር ከመንግስት የበለጠ ትኩረት ያገኘበት ነገር ኢትዮጵያውያን ላይ የተለያዩ አስተያየቶች እየተሰጠ ይገኛልና እርስዎ ይሄን ጉዳይ እየተከታተሉት ነው ወይ? የኢትዮጵያን ወቅታዊ ሁኔታና የምዕራቡ ዓለምን ተጽዕኖ እንዴት ያዩታል?
አሜሪካና የኢትዮጵያን ዲፕሎማሲ ጉዳይ በደንብ አድርጌ እከታተላለሁ። ታሪኩንም በሚገባ አውቃለሁ። አሁን ችግሩ ምንድን ነው? ብዙዎቻችን ኢትዮጵያውያኖች አሜሪካ እንዲህ አደረገ፣ አሜሪካ እንዲህ አደረገ እያልን ወቀሳ ላይ ነው ያለነው። እሱ አይረዳንም። የማይረዳን ምክንያት ላስረዳ እፈልጋለሁ። አንዳንድ ጊዜ ታሪክ መልሶ ራሱን ይደግማል የሚል አባባል አለ። በእንግሊዝኛ ምንድን ነው የሚሉት? History repeat itself የሚባል ነገር አለ። ደርግ አምባገነን ሆኖ የኢትዮጵያን ሹማምንት 60ዎቹን ሲረሽን፣ ያለምንም ፍርድ ሲረሽን የዓለም ሕዝብ ነው የተቆጣው። በተለይ United Nation በዛን ጊዜ የተከበሩ ደጃዝማች ዘውዴ ገብረስላሴ በውጭ ጉዳይ ሚኒስትርነት፣ እሱ ላይ ልታረም እችላለሁ እንደሚመስለኝ ውጭ ጉዳይ ሚኒስትር፣ ተጠባባቂ የውጭ ጉዳይ ሚኒስትር ነበሩ መሰለኝ። እዚህ እንዳጋጣሚ United Nation ነበሩ እና እሳቸው ናቸው ያወገዙት። የራሳቸውን መንግስት ገደላውን አወገዙ። አሜሪካም በጣም ነው የተቃወመችው። ከዛ ቀጥሎ ምንድን ነው የሆነው? መሳሪያ ኢትዮጵያ already የከፈለችው ገንዘብ ነበረ። ደርግ መሳሪያ ስጡን ሲል አይ የለም፣ እንደዚህ አይነት አምባገነን ስራ እየተሰራ እኛ ለኢትዮጵያ መሳሪያ አንሰጥም፣ ገንዘቡም ተከፍሎ እያለ፣ ምክንያቱም የወታደሩ መንግስት አምባገነን እየሆነ ስለሄደ እኛ የፈለግነው ዘውዱ ከወረደ በኋላ ኢትዮጵያ በዲሞክራሲ ሁሉንም እኩል አድርጋ የምታስተዳድር በዲሞክራሲ ታላቅ ሀገር የሆነች ነበር የምንፈልገው እና እንዲህ አይነት ከሆነ ትክክል አይደለም ብለው ተቃወሙ። በዛን ጊዜ ደርግ ሮጦ ወደ ሶቪየት ዩኒየን ሄደ። በዛ ምክንያት ደርግ መጨረሻ ላይ እዛ የማያስፈልግ Cold War በሚባልበት ዘመን ወግኖ ጠርሙስ እየተወረወረ ደም እናፈሳለን፣ ኢምፔሪያሊስትን እንሰብራለን እያለ ሲል ያን ጊዜ ነው ችግሩ የተፈጠረው። የኢትዮጵያ ዲፕሎማሲ የተበላሸው ያን ጊዜ ነው።
እና በዛን ጊዜ ምንድን ነው የሆነው? አይ ይሄማ ከሆነ እንደውም በሬገን ጊዜ ነው የሆነውን ታሪክ እንደው ባጭሩ ላስረዳ፣ እንደው አድማጮች እንዲገባቸው ለማለት ነው። ምንድን ነው የሆነው? በመፈንቅለ መንግስት ከሰው አንድ አሜሪካዊ የደህንነት ክፍል አስረው አላየንም አሉ። በዚህ በሬገን ጊዜ ነው፣ በ1980s ውስጥ። በኋላ ሬገን ምንድን ነው ያደረገው? ደብዳቤ ጽፎ ይህንን አሜሪካ እስረኛ መልሳችሁ ዛሬውኑ ካለቀቃችሁ አስፈላጊውን እርምጃ እንወስዳለን እና እንደውም ከዚህም እንደው ኃይለ ቃል የተሞላበት ደብዳቤ ተጽፎ ያው ሰውየውን ለቀው ወደዚህ ነው የመጣው። ስለዚህ ምንድን ነው የሆነው? ሬገን ለመሆኑ እንደዚህ አንድ የወታደር መንግስት እንደዚህ አምባገነን ሲሆን ተቀናቃኝ የለም የሚል ጥያቄ ነበር ፕሬዚዳንት ሬገን ለሹማምንቱ ያቀረበው። አይ ተቀናቃኞች አሉ፣ ግን አንድ ላይ ሆነው የሚሰሩ እስካሁን ድረስ የሉም። ግን አንዲት TPLF የምትባል የአልባኒያን ኮሚኒስት ideology ይዛ ሱዳን ውስጥ የምትንቀሳቀስ ኃይል አለች። እንግዲህ ለእነሱ ስጧቸው ነው ያሉት። ኮሚኒስትም ቢሆን ብቻ ዋናው ነገር የፈለጉት ምንድነው? ደርግን ለማውረድ ስለሆነ ስጧቸው ተብሎ ነው። በዛ ምክንያት ብቻ ነው TPLF የአሜሪካን ድጋፍ ያገኘችው። እንግዲህ በዛን ጊዜ ምንድን ነው ያደረገችው TPLF? ተማሪዎችን በማሳሳት down down to US imperialism በሉ እየተባለ አሜሪካና ኢትዮጵያ የሚጣሉበትን መንገድ ከጎን እያባባሱ እነሱ ደግሞ የራሳቸውን credibility እና የራሳቸውን interest እያስጠበቁ የሄዱበት ዘመን ነው። በዚህ ነው በዚህን ጊዜ ነው ይህ አይነት ስር ሰደድ የሆነ ለውጥ የመጣው፣ በዲፕሎማሲ መበላሸት የተነሳ ነው።
እንግዲህ ከዛ በኋላ እንግዲህ ያለውም ነገር እኮ አሜሪካ ለሕግ የበላይነትና ለዲሞክራሲ የሚባለውን ያህል ጥብቅና ለመቆማቸው የሚታወቀው እንግዲህ ህወሓት ስልጣን ላይ ያለ ምን ሲፈጽም እንደነበረ፣ የኢትዮጵያ ሕዝብ ላይ እንዴት አይነት የተጭበረበረ ምርጫ እንደነበር፣ ሌላው ቀርቶ ምርጫ 97 ላይ እንኳን ህዝቡ ድምፅ ከሰጠ በኋላ የህዝብ ድምፅ ተዘርፎ ያ ሁሉ ደም መፋሰስና ንጹሐን ላይ እስር፣ ግድያ ሲደረግ አሜሪካ ከዚሁ አስተዳደር ጎን የቆመችበት ሁኔታ አለ። እነሱ ወደ መቀሌ ከሄዱ በኋላ ደግሞ ያው የድሮ ወዳጅነታቸውን ይዘው የመሄድ ነው እና ምናልባት የአሜሪካ የዲፕሎማሲ እንቅስቃሴ መስፈርቱ እንደው በዛ ሀገር ላይ ዲሞክራሲ እንዲመጣ፣ የተሻለ ነገር እንዲመጣ ነው የሚለው ነገር ያስኬዳሉ አሁን ካለው ተጨባጭ ሁኔታ አኳያ?
የኔ እይታ ትንሽ ለየት፣ ጥያቄው በጣም ጥሩ ነው። ለዚህ አይነት ጥያቄ ብዙ መልስ የሚሰጡ ወገኖች አሉ። ግን የኔ ትንሽ የሚለየው ምንድን ነው? እነሱ የፈለጉት TPLF የሚሰራውን ስራ በደንብ ያውቃል አሜሪካ። በደንብ የተመዘገበ ነገር ነው። በሙሉ ያውቃሉ ምን እንዳደረገ፣ አንድ ሳንቲም ሳይቀር የሚያወጡትን የሚያደርጉትን ነገር ያውቃሉ። ምንም ጥያቄ የለውም። ስለዚህ ምንድን ነው የሆነው? ቄሮና ፋኖ ሲነሳ በዛን ጊዜ የፈሩት እንዴ እኛ እነኝህን ሰዎች አስገብተን፣ በተለይ ኸርማን ኮሆን ነው ያስገባቸው፣ በሱ ደረጃ ነው እንዲያልቅ የተደረገው። እሱም ተቃውሞ ተነሳ። እኛ የፈለግነው ዲሞክራሲ አምጥታችሁ ኢትዮጵያን stable የሆነ ሀገር እንድትፈጥሩ እንጂ እንደዚህ አምባገነናዊና የጎሳ በላይነት እንድታደርጉ አይደለም የሚል ጥያቄ ተነስቶ፣ አይ እንግዲህ የግድ አሉበት። በለውጡ ላይ ብዙ ሰዎች ላያውቁ ይችላሉ። እንግሊዝ አለበት፣ ጀርመን አለበት፣ አሜሪካ አለበት። አይ እንዲህ አይነት ህዝብ ተነስቷል፣ ህዝብ እያለቀ ነው፣ የአንድ ጎሳ በላይነት ኢትዮጵያ ላይ ሰንፏል፣ የአማራም ህዝብ ፍጅት ተፈጅቷል። ይህን ሁሉ እናውቃለን እና የግድ ለውጥ ያስፈልጋል ብለው ጫና አድርገዋል። ያን ጊዜ ጫና ሲያደርጉ ነው እነሱ ወደ መቀሌ የገቡት እና ያን ጊዜ ወደ መቀሌ ሲገቡ ለአዲሱ አመራር የተነገራቸው ምንድን ነው? ከእንግዲህ ወዲህ የጎሳ በላይነት የአምባገነን ስራ መሰራት የለበትም። እንዲያውም ጠቅላይ ሚኒስትሩ እዚህ ሀገር በነበሩበት ጊዜ ስብሰባ አድርገው፣ ኤምባሲዎች ስብሰባ አድርገው፣ የውጭ ጉዳይ ሚኒስቴር፣ ይሄ እንደው ማንም ሰው ያውቀዋል፣ ከሳሳትኩ ልታረም እችላለሁ። ስብሰባ አድርገው ሁለተኛ ኢትዮጵያ ውስጥ አንድ ጎሳ በላይነት መኖር የለበትም ብለው ሲነጋገሩ ነው ጠቅላይ ሚኒስትር እዚህ የነበሩ ጊዜ። እኔም እንደዚህ አጋጣሚ ያን ጊዜ አንዳንድ አድማጮቻችን ሳያነቡት አይቀሩም፣ ግልጽ ደብዳቤ ለጠቅላይ ሚኒስትሩ ጽፌ ነበር። አንድ ሶስት አራት ገጽ የሚሆን ምን እንደሚያስፈልግ የለውጡን ሂደት በሚመለከት ደብዳቤ ጽፌ ነበር። ስለዚህ አሜሪካ በፖሊሲው nations building እና ዲሞክራሲ እንዲመጣ አንድ ሀገር ግፊት አያደርጉም። ክልክል ነው በህጋቸው። ምንድን ነው የሚያደርጉት? ያን ሀገር አይ ዲሞክራሲ እንዲሆን ይፈልጋሉ። የእነሱን interest እንዲያስጠብቅላቸው ልክ ነው ይፈልጋሉ። የእነሱ interest ሲነካ ደግሞ እነሱም የእነሱን interest የሚጠብቅ ሰው ለማምጣት ወደኋላ አይሉም። ይሄ እሱ ትክክል ነው። ግን የሆነ ሁናቴ ይሄ ነው።
እና በእኛ ለውጥ ተደርጓል እነሱ በሚሉት አይነት ለውጥ አልተደረገም። እንደ በእውነቱ ከሆነ እነሱ የሚያደርጉት እነሱ የፈለጉትን ለውጥ አልተደረገም። ስላልተደረገ ነው። ከዚህም ወገን ከኢትዮጵያ መንግስትም ወገን ስህተት ተሰርቷል። እድል ነበር። ጠቅላይ ሚኒስትሩ የኢትዮጵያ ሕዝብ ግልብጥ ብሎ ተቀብሏቸዋል። እንዴት አይነት ወርቃዊ የሆነ እድል ነበራቸው ለውጥ ለማምጣት፣ አልተጠቀሙበትም። በዚህ ምክንያት ነው የአሜሪካ ጥርጣሬና እንዴ የዚህማ ተመልሶ እንደገና ሌላ በተረኝነት አምባገነናዊ አገዛዝ ሊመጣ ስለሆነ ይህንን አንደግፍም የሚል አስተሳሰብ ተፈጠረ።
አሜሪካ የያዘችው መንገድና አቋም እርግጥ ነው አሁን ያለው የኢትዮጵያ አስተዳደርም በጠቅላይ ሚኒስትር አብይ አህመድ የሚመራው የህዝቡን ፍላጎት ያላከበረባቸው ብዙ ምክንያቶች አሉ። ነገር ግን ህወሓት ደግሞ 27 ዓመት እዛ ሀገር ላይ ምን ሲሰራ እንደነበር፣ ባለፉት 3 ዓመታት ደግሞ ለኢትዮጵያ ምን እንደሚያስብ፣ ትግራይን ለመገንጠል የወሰነ ድርጅት፣ አገሪቱን ለማፍረስ የወሰነ ድርጅትን እንደገና ወደ ማዕከላዊ መንግስት መልሶ ለማምጣት የሚደረግ ተጽዕኖ፣ ጫና ለኢትዮጵያ ጥቅም ያመጣል ወይ? ተገቢ ነው ይሄ? ከዚህስ አሜሪካ ታተርፋለች ወይ?
አሜሪካ ያደረገው ነገር ቢኖር እኛ አሁን እንደምንለው አሁን እንደተጠየቀው ጥያቄ አይደለም። በእውነቱ እውነቱን ንገረኝ ካልከኝ እኔም ያን ጊዜ በለውጡ አካባቢ የኢትዮጵያ Research Council ዲሬክተር ሆኜ ሰርቻለሁ። በቅርቡ ከ State Department ጋር በየጊዜው እየሄድን እየተጠራን ሰዎች ሁለት ሶስት ሰዎች እየሆኑ ለውጥ እናመጣለን ኢትዮጵያ ውስጥ እያሉ እኛን እየደወሉ እንዴት ነው እንዴት ነው እያሉ የአሰራሩን ዘዴ እናውቀዋለን። ምንድን ነው ያደረጉት? አሜሪካ የፈለጉትን አይነት ለውጥ አልመጣም። ስለዚህ ምንድን ነው ያደረጉት? ያው ማስፈራራት ሁልጊዜ የዲፕሎማሲ አንደኛው መንገድ ማስፈራራት። አሁን እኔ እጄ ላይ አለ፣ ከፈለክ አነብልሃለሁ። 12 ዲሞክራት፣ 6 Republicans፣ 18ቱም ማዕቀብ ኢትዮጵያ ላይ እንዲደረግ በሴኔት ውስጥ እነኚህ ሴኔተሮች ናቸው የቆሙ አሉ። እና እነሱ ለምን ቆሙ? ለምንድን ነው 12 ሴኔተር እና 6 Republicans? ለምንስ እነኛ 12 ለምን 6 ሆኑ? እነኚህ ሁሉ ከግንዛቤ አስገብተን ብንነጋገር ጥሩ ይሆናል። አለዛ ዝም ብለን አሜሪካ እንዲህ አደረገ አሜሪካ እንዲህ አደረገ ብንል የራሳችንን ጉድለት በአሜሪካ ላይ ብናሳብብ ምንም ዋጋ የለውም። እንደገና ደግሞ ምንድነው ችግሩ? ከአሜሪካ ጋር መጣላቱ የሚረዳው TPLF ህወሓትን ነው የሚረዳው። ለምን እንጣላለን? ከእነሱ ጋር መጣላት የለብንም። ማድረግ ያለብን ነገር ምንድነው? መጠቆም ነው። ምንድነው የምንጠቁመው? Lobbyist አሉ። Illicit fund፣ ህገወጥ ገንዘብ በ billions of dollars አሜሪካን ሀገር መጥቷል። እሱን በደብዳቤ ላይ ለተከበሩ ጠቅላይ ሚኒስትር ጽፌላቸዋለሁ። ይሄንን ህገወጥ ገንዘብ አሁኑኑ የ Department of Justice አለ፣ FBI አለ፣ ክስ ቀርቦ ገንዘቡ መያዝ አለበት። ይህን ኢትዮጵያ አላደረገችም። እንግዲህ ጥፋታችንን እየሸፈንን ዝም ብለን እንደው ሌላ ሰው ብንወቅስ ምንም ዋጋ የለውም፣ አይጠቅመንም።
ስለዚህ ከኢትዮጵያ በተዘረፈ ገንዘብ በተገዙ ሎቢስቶች ነው ይሄ ሁሉ ተጽዕኖ ማለት ነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ ጋዜጠኛ ሀብታሙ። ያ illicit fund እንደውም እዚህ ላይ እንግዲህ በወሬ ደረጃ ነው፣ ምንም መረጃ የለም። 40 ሚሊዮን ዶላር በአመት ለዋሽንግተን ተመድቦ ለ lobbyist ኦች ይሰጣል። Campaign contribution ይሰጣል። እንዲያውም በክሊንተን ጊዜ ይሄ እንዲሰመርበት ፈልጋለሁ። ሳታውቀው አትቀርም ጋዜጠኛ ሀብታሙ። አቶ መለስ ዜናዊ አላሙዲን ይዞ መጥቶ ዋሽንግተን ዲሲ 20 ሚሊዮን ዶላር ለክሊንተን Foundation contribute ተደርጓል። ይሄ እንትን አይደለም፣ እንደው ወሬ አይደለም፣ ሚስጥርም አይደለም፣ በአደባባይ ነው የተሰጠው ለክሊንተን Foundation። እንግዲህ ከክሊንተን Foundation ወደ ኦባማ ስንሻገር ምንድን ነው የሆነው? አቶ መለስ ዜናዊ ከሱዛን ራይስ ጋር ወዳጅ ሆኖ፣ የቅርብ ወዳጅ ቤተሰብ ሆኖ ብዙ ነገር ተሰርቷል። ከዚያም ሌላ ደግሞ እውቅና ለማግኘት ያን ጊዜ መጀመሪያ ጊዜ የኢትዮጵያን ሕዝብ ሲያጭበረብሩ ህወሓቶች ምንድን ነው ያደረጉት? ኢትዮጵያን በክልል ሲያካልሉ ትግሬ፣ አማራ፣ ኦሮሞ ብለው አይደለም። ይህን ሳታውቀው አትቀርም ጋዜጠኛ ሀብታሙ። ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ ቁጥር 5፣ ቁጥር 6 እያሉ ነው በቁጥር። እና ያን ጊዜ የኢትዮጵያ ሕዝብ ምንድን ነው የሆነው? ኢትዮጵያ ሀገራችን ስለሆነች በክልል አንድ ሁለት ቢባል ምንም ችግር የለም ብለው ወልቃይት ቁጥር 1 ሲገባ፣ ራያ ቁጥር 1 ሲገባ፣ ጸለምት ቁጥር 1 ሲገባ ማንም ሰው የተናገረ የለም። ቁጥር 1 ማለት ቁጥር 1 ነው እንጂ ቁጥር 1 ትግሬ የሚባል ነገር የለም። ትግሬ አይልም። ቁጥር 2 ምንድን ነው ታውቀዋለህ ጋዜጠኛ ሀብታሙ?
ማን ነው ቁጥር 2?
ኦሮሚያ ክልል መሰለኝ።
አይደለም፣ ራያ። ቁጥር 3 ማን ነው?
አማራ ክልል።
አማራ ክልል፣ እግዜር ይስጥልኝ። ቁጥር 4?
ኦሮሚያ።
ኦሮሚያ። ቁጥር 5 ሶማሊያ። ቁጥር 6 ደቡብ። እንደዚህ እያሉ ነው። አጭበርባሪዎች ናቸው እነኚህ። ባህሪያቸው ማጭበርበር፣ መግደል፣ መዝረፍ፣ ድልድይ ማጥረብ እንትን ማለት ነው። ስራቸው ይሄ ነው፣ ማጭበርበር ነው። እንደዚህ አድርገው ነው አጭበርበር። ይህን እውቅና ለማግኘት ደግሞ ሌት ተቀን መለስ ዜናዊ ያደርገው United Nation ድረስ ሄዶ ያንን ክልል እውቅና እንዲያገኝ ካደረገ በኋላ፣ ኤርትራን ካስገነጠለ በኋላ ቁጥር 1 ምን ተባለ? ትግሬ ተሆነ። ቁጥር 1 የሚባል ጠፍቶ ትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ሶማሊያ፣ ደቡብ የሚባል ነገር መጣ። በእንደዚህ አይነት ማመሰቃቀል ነው እዚህ ድረስ የደረስነው እና ይሄንን ብዙ ሰው አያውቅም።
ፕሮፌሰር ወሰኔ፣ እንግዲህ አሁን ባለው ሁኔታ ውስጥ አሜሪካ መቼም የሀገሪቱን መፍረስ በአንድ በኩል አንፈልግም ይላሉ፣ በሌላ በኩል ደግሞ አገሪቱን የሚያፈርስ እርምጃ ነው እየወሰዱ ያሉት። ህወሓት አገር ለመገንጠል ያለውን ውሳኔ ጦርነቱን አላቆምም፣ ሪፈረንደም እናደርጋለን ብለዋል። ባለፉት 3 ዓመታት ሲሰሩ የነበረው ነገር ይታወቃል። የማይካድራ ጭፍጨፋ አለ። መከላከያ ሰራዊቱ ላይ ወሰዱት ግድያና ጭፍጨፋ። ይሄ ሁሉ ነገር በሌሎች አገሮች ሲሆን አሜሪካ በጣም ድምጿን ጎላ አድርጋ የምታሰማበት፣ የተለያየ እርምጃ የምትወስድበት ነው። ኢትዮጵያ ላይ ደግሞ በተቃራኒው እንደውም ይሄንን የፈጸመውን ድርጊት አይቶ እንዳላየ የመሆን ነገር አለና ይሄ የአሜሪካና የኢትዮጵያን ዲፕሎማሲያዊ ግንኙነት አይጎዳም ወይ? ለኢትዮጵያስ ዘላቂ ጥቅም የሚቆረቆር አካል ከአሜሪካ ጋር እንዴት ነው በዚህ አግባብ የሚሰራው?
አሁንም እንደገና ይሄ እንደው ድንገት ምናልባት አንዳንድ ወገኖች እና አድማጮች ምናልባት የአሜሪካንን መንግስት ደግፌ የምናገር፣ እኔ ማንንም አገሬን ደግፋለሁ፣ አሜሪካንም አገሬ ነው። ሁለቱም አገሬ ናቸው። እንደውም የአሜሪካ መንግስት መሐላ ስንወስድ አገራችሁን እንዳትረሱ፣ ባህላችሁን እንዳትረሱ ብለው ለሀገራችሁ ቁሙ የሚል ተስፋ ሰጥተውናል። ምንም ጥያቄ ውስጥ አይገባም። እኔ ኢትዮጵያን ሀገሬ እወዳለሁ። ብዙ ጊዜ እንደው ለመርዳት ሞክሬያለሁ። አሁንስ ምንድን ነው የሆነው? የአሜሪካን ተውና ማይካድራ ላይ ያ ጭፍጨፋ ሲካሄድ የተደረገው እርምጃ በኢትዮጵያ መንግስት ትክክል ነው። 20 ዓመት ሲያገለግል የነበረ የመከላከያ ጦር አንበጣ ቀኑ ሙሉ አንበጣ ሲከላከል ውሎ ደክሞ ተኛበት፣ እግሩና እጁን አስረው ነው ያረዱት። እነኚህ ሰዎች አይደሉም፣ አረመኔዎች ናቸው፣ ጨካኞች ናቸው። ያን ጊዜ የተወሰደው እርምጃ ትክክል ነው። ከዛ በኋላ የተወሰደው እርምጃ ትክክል አይደለም። ለምን በለኝ፣ እኔ እንደው ጥሩ ምሳሌ ልስጥህ። የሁለተኛው የዓለም ጦርነት በሚካሄድበት ጊዜ FDR፣ ፍራንክሊን ሮዝቨልት ያደረገው ነገር ምንድን ነው? ጀርመን ስትሸነፍ ምንድን ነው ያደረገው? ጀርመን ለአውሮፓ ካንሰር ነች፣ የነጭን በላይነት የምታቀነቅን ኃይል ስለሆነች የመጀመሪያውን ጦርነት እሷ ናት የጀመረችው። ሁለተኛው ዓለም ጦርነት እሷ ናት የጀመረችው። አሁን ብንተዋት ደግሞ የሶስተኛውን የዓለም ጦርነት ጀምራ ብዙ ሰው ታስጨርሳለች፣ ዓለምን ታጠፋለች። ስለዚህ ምን እናድርግ? Soviet Union communist evil empire የሚባለውን the best of the evils እና evil empire ኡን መርጠው East Germany እና West Germany ለሁለት ነው የከፈሉት። ለ40 ዓመት ለሁለት ነው የከፈሉት። ለምን? ያ Aryan race superior የነጭ በላይነትን መርዝ ተክሎ ነው ሄደው ሂትለር። ያንን ለማርገብ የግድ ጀርመንን ማስተንፈስ አለብን። ለሁለት ነው የከፈሉት። ምን ነበር ማድረግ የነበረበት የአሁኑ አመራር? ማይካድራ እንደዛ ሲያደርጉ ለ27 ዓመት እነኚህ አገሪቱን ሲበረብሩ፣ ሲያርዱ፣ ሲያሳርዱ የነበሩትን ምን ነበር ማድረግ ነው? ለሁለት ተከፍሎ የሰሜን እዝና የደቡብ እዝ አድርጎ በ command post ለ20 ለ30 ዓመት መተዳደር ነበረበት። ያ መርዝ የመለስ ዜና መርዝ የወርቅ ፍልቃቂ ነው፣ ትግሬ የወርቅ ፍልቃቂ ነው የሚባለው ነገር ጭንቅላት ውስጥ ገብቶ ብዙ ሰው የተመረዘበትን መርዝ፣ ያንን መርዝ ለማርከስ ለማምከን በሁለት እዝ በጦር ኃይል መጠበቅ ነበረበት። አንድ። ሁለተኛ፣ ይሄ ጠቅላይ ሚኒስትሩ ነው ያሉት፣ እኔ አይደለሁም። 100 ቢሊዮን ብር በ8 ወር ውስጥ ለትግራይ አውጥተናል። ይሄ በጣም የሚያስገርም ነገር ነው። የ10 ዓመት በላይ ባጀት ነው ለትግሬ 100 ቢሊዮን ብር። ምን ተደርጎ ነው ያ ሁሉ ገንዘብ ለነሱ የወጣው? ያ ሁሉ ገንዘብ ከወጣ military ውን በደንብ ይዞ ተንከባክቦ ውሃ ሊለምን ሲሄድ መርዝ እየሰጠው የሞተ፣ እየተጠመደ እና እየተባለ 20 30 ወታደር ሲሄድ ሚጥሚጣ እና እንትን እያዘ የታረደ ወታደር፣ ይህ ሁሉ ፕሮቶኮል ያልጠበቀ የጦር ስልት የሌለው አመራር ነው አሁን ያለው። በእውነት ትክክል አይደለም፣ ስህተት ነው። ይህንን ቢያደርጉ ኖሮ ኢትዮጵያ አገራቸው ነው። የኢትዮጵያ መንግስት የፈለገውን ነገር ማድረግ ይችላል። አሜሪካ ምንም ማድረግ አይችልም። አንድ blunder። ሁለተኛው ደግሞ ዝም ብለው አሜሪካ ተቃወመን፣ እና አሜሪካን foreign policy ለማስደሰት ብሎ ዝም ብለው ተነስተው ለቆ መሄድ እሱም ትክክል አይደለም። ዲፕሎማሲ ሊሰራበት የሚችል ነገር ዝም ብለው ለቆ ከመውጣት ምንድን ነበር ማድረግ የነበረባቸው? ከአሜሪካን ጋር የለም እኛ ከዚህ እንወጣለን፣ ግን የሚያስፈልገን ምንድን ነው? እንደራደር፣ ቁጭ ብለን accountable የሆነ መንግስት ይቋቋም፣ ከዛም ከዛም የተወጣጣ የሽግግር የክልል መንግስት ይቋቋም ብለው በዛ አይነት መልኩ ማድረግ ሲገባቸው ለቀው መውጣት እሱም ትልቅ blunder ነው። አሜሪካኖች እኮ እያዩ ገርሟቸዋል እኮ። ምንም disorganized የሆነ መምራት የማይችል መንግስት ያለበት ሀገር ነው። ይሄ በእውነቱ መናገር አለበት። እና አሁን የኢትዮጵያን መንግስት የሚያደርገውን ስህተት ወደ ሌላ ማዞር፣ ከአሜሪካን ሀገር ጋር መላተም ምን ጥቅም ያመጣል? ምንም ጥቅም እኮ አያመጣም። ለእኛ ጥቅም አያመጣም። እንዲያውም እነሱን ነው እኮ የሚረዳው። ይሄም ማድረግ ሲቻል አልተደረገም። ሶስተኛ፣ በእነዚህ በጠገዴ፣ በጸለምት፣ በወልቃይት፣ በአላማጣ፣ በራያ በኩል እነሱ እየመጡ ሲተነኩሱ እየለቀቁ መሄድ፣ መሳሪያ እየለቀቁ መሄድ እሱም አግባብ አይደለም። እና ብዙ ነገር የሚሰራው ከኢትዮጵያ መንግስት ስህተት ነው። ያንን ስህተት ወደ አሜሪካ አዙረን ከአሜሪካ ጋር ብንላተም ምንም ዋጋ የለውም። እነሱ አሁን ለማስፈራራት ብለው ያደረጉት ነገር አለ። Foreign policy ያቸው ትክክል ነው አይደለም። ለምን በ lobbyist corrupt በሆኑ officials የተደረገውን ስህተት መጠቆም ስንችልና የአሜሪካን ፖሊሲ ማስቀየር ስንችል አሜሪካን እንደዚህ ነው፣ አሜሪካ እንደዚህ ነው እያልን አፍ ብንካፈት ከነሱ ጋር የሚጎዳው ኢትዮጵያን ነው። ይሄ እዚህ ላይ መጠንቀቅ ያስፈልጋል። አሁን ብዙ ወገኖቻችን በየሚዲያው መጥፎ አነጋገር፣ ኢትዮጵያን የማይረዳ፣ ኢትዮጵያንና አሜሪካን የሚያጣላ ነገር ሲናገሩ በጣም ይገርመኛል። በእውነቱ በጣም ይገርመኛል። እንደዚህ መሆን የለበትም። ስለዚህ ነው ያ ቅድም የነገርኩህ ዲሞክራሲ ምን ማለት እንደሆነ፣ መልካም አስተዳደር ምን ማለት እንደሆነ፣ ዲፕሎማሲ ምን ማለት እንደሆነ ይህን ብንማማር ጥሩ ነው ያልኩት ለዚህ ነው። እና እንደዚህ መደናቆርና እንደው የሆነ ያልሆነ አስተያየት እንደው በዘልማድ ብዙውን ጊዜ በዘልማድ ሳይሆን አይቀርም የሚል አስተያየት እየተሰነዘረ ከአሜሪካን ጋር መጣላቱ ትክክል አይደለም። የአሜሪካን foreign policy አሁን ትክክል ነው አይደለም። በኢትዮጵያ ላይ ያለው አስተያየት ትክክል ነው አይደለም። ግን ማስለወጥ እንችላለን? አሁን እንችላለን። እንዴት አድርገን ነው የምንችለው? Lobby በማድረግ፣ lobbyist ያደረገውን illegal fund ከ State Department እና ከ State Department ሳይሆን Justice Department እና ከ FBI ጋር ኢትዮጵያ ክስ ካቀረበች ባንኩ freeze ይደረጋል። ይሄ ቀላል ነገር እኮ ነው። እኔ በደብዳቤ እኮ ለጠቅላይ ሚኒስትሩ እነግራለሁ። እንዲያውም ተሞክሮ ነበር። አይ በኋላ አንችልም ብለው ራሳቸው የተዉት ነገር ነው። ይሄ illicit fund ነው ኢትዮጵያን አሁን የሚያስበጠብጣት፣ አማራን የሚያስፈጀው illicit fund ነው። ኦነግ ሸኔ ጋር ሆነው TPLF የአማራን ሕዝብ የሚያርዱት፣ ህፃናት እርጉዝ የሚቀዱት፣ ህፃናቶች በጥይት የሚደበደቡት፣ ይህም ትክክል አይደለም። ህፃናት አሰልፈው ስለመጡ ጥይት አንተኩስም ብለዋል። ይሄ ሁሉ ድራማ ነው። እንዴት ነው የአማራ ህፃናትና የትግሬ ህፃናት የተለያዩ ህፃናት ነው? የአማራ ህፃናት ደሙ ደመ ከልብ ሊሆን ነው? የትግሬ ህፃናት የተለየ ህፃናት ነው? ሁሉም ህፃን ህፃን ነው። እና እንዲህ እንዲህ አይነት ነገር blunder የሚሰራ መንግስት ነው አሁን ያለን። ስህተቱ እሱ ላይ ነው በብዛት እንጂ አሜሪካን ማስተካከል ይቻላል። ይህንን ስል ደግሞ አሜሪካ ትክክል ነው ማለት አይደለም። አንዳንድ ሰዎች ገንዘብ የተቀበሉ አሉ። እሱም illegal ነው። እሱን ማሳጣት እንችላለን። እነኛ አሁን ከፈለክ አነብልሃለሁ። 18 ሴኔተሮች ይኸው ፊቴ ቁጭ ብሏል። አነብልሃለሁ ከየት ከየት እንደሆኑ። ጊዜ ካለህ አነብልሃለሁ።
አዎ፣ እንግዲህ እነ ካረን ባስን ጨምሮ ወታደር ይግባ ብለው እስከ መጠየቅ ደርሰዋል። ያው ህግ አርቅቀዋል። ገና ወደ ምክር ቤቱ አልቀረበም። ይሄ ባለበት ደረጃ ግን የአሜሪካ የሚያዋጣት መንገድ ነው ወይ? አሁን ያለው የአሜሪካ አስተዳደር የሚያዋጣ መንገድ ነው ወይ? እንግዲህ ህወሓት 30 ዓመት ለሚጠጋ ጊዜ ኢትዮጵያ ውስጥ ምን ሲያደርግ እንደነበር ይታወቃል። ይሄንን በሽብር የተፈረጀ ኃይል ሽብር እንደፈጸመ ራሳቸው በተለያየ መንገድ ሲያጋልጡ ነበር። እንግዲህ ከዚህ ቀደም ዊኪሊክስ ያወጣቸው መረጃዎች የአሜሪካ ዲፕሎማቶች ምን እያሉ ለመንግስታቸው ሲጽፉ እንደነበር የሚታወቅ ነው። ራሱ ቦምብ እያጠመደ የሚያፈነዳ፣ መልሶ ደግሞ ራሱ መንግስት ነኝ የሚል፣ ሌሎችን በሽብር የሚወነጅል ኃይል እንደሆነ በትክክል የሚያውቁት ነው። እና ይሄን ባለበት ሁኔታ ውስጥ የኢትዮጵያ ህዝብ እጅግ በጣም በተማረረ ሁኔታ ይሄው አሁን ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይል፣ በየክልሉ ላሉ ልዩ ኃይሎች ከፍተኛ ድጋፍ በመስጠት ይሄ ኃይል ተነቅሎ እንዲሄድለት የሚፈልግበት ጥያቄ እያቀረበ ያለበት ሂደት አለ። እና በዚህ ደረጃ ህዝብ የደገፈውን እንቅስቃሴ አሜሪካ ተቃውማ ከዚህ አሸባሪ ጋር ምን አይነት ጥቅሟን ልታስከብር ትችላለች?
ጥያቄ በጣም ጥሩ ነው። አሜሪካ ህዝብ ከህዝብ ጋር ነው የሚሄደው።
በጣም ጥሩ ጥያቄ ነው። ከህዝብ ጋር ነው። በእውነት እነሱ ያውቃሉ ምን እንደሆነ። ህዝብ ሙሉ ለሙሉ ያሁን ያለውን መንግስት ተነስቶ ሆ ብሎ እንዲሁ ተነሳስቶ ሆ ብሎ ይነሳ ወይ አይነሳ እነሱ ራሳቸው ደህንነቱ ያውቃል። በእውነት የኢትዮጵያ ህዝብ ሆ ብሎ ከተነሳ አሜሪካ እዛ ውስጥ አይገባም። ከህዝብ ጋር ነው የሚሰለፈው። ይሄ የአሜሪካ ባህል ነው፣ የአሜሪካ ፖሊሲ ነው፣ የአሜሪካ ባህል ነው። ህዝብ ተነስቶ አሁን ልክ አንተ እንዳልከው ከሆነ ለመሆኑ የትኛው ህዝብ ነው? የአማራ ህዝብ ነው እየታረደ እየተገደለ በየቦታው እየተፈናቀለ ክልል ከሚባልበት ቦታ እንትን እያለ የትኛው ለውጥ ነው የተደረገው? ንገረኝ። እኔ እንግዲህ ይሄን በደንብ
ፕሮፌሰር፣ ከዛ በፊት ምንድን ነው አሁን እኮ ሀገር ውስጥ ያለውን ችግር በተመለከተ ያንንም ለማስተካከል እንግዲህ ቀደም ተብሎ የአማራ ብሔር ተወላጆች ላይ የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጭፍጨፋ ሲደረግ ይሄን መንግስት ተቃውሞው ተገቢውን እርምጃ አልወሰደም። የአሜሪካ አስተዳደር ህዝብ በተደጋጋሚ ሲቃወም ሰልፍ ሲያደርግ ነበረ። በዛ ጊዜ ድምጻቸው አይሰማም። ነገር ግን አሁን ህወሓትን በተመለከተ የጋራ መግባባት አለ። ይሄ የሽብር ኃይል፣ ይሄ በሽብር የተፈረጀ በርካታ የሰብአዊ መብት ጥሰቶችን ሲያደርግ የነበረ፣ አገር ሲዘርፍና ሲገል የነበረ ኃይል ተመልሶ ወደ ስልጣን እንዲመለስ አይፈልግም። ቀደም ሲል ጠቅሰውታል። አሜሪካኖች ከሁለት ሰይጣን የተሻለውን ይመርጣሉ እንዳሉት ሁሉ አሁንም የኢትዮጵያ ህዝብ ምርጫ የለውም። በአንድ በኩል እነዚህን አምጥቶ እንደገና ድጋሚ መቀጥቀጥ መገደል አይፈልግም። ስለዚህ ከሁለት አንዳቸውን መጀመሪያ ጥሎ ሌላውን ደግሞ ተመልሶ ሀገሪቱ ካለች ጤናማ አስተዳደር የሚያመጣበትን መንገድ ትግሉን እንዲቀጥል እንቅስቃሴ የሚጀምርበትን ህልም ነው ያለው እና ይሄ ባለበት ሁኔታ ውስጥ ህዝቡ መንግስትን ሳይሆን ህወሓትን እየተቃወመ ነው እና ያ ህወሓትን የሚቃወመውን አሜሪካ ለምንድን ነው ትርጉም ያለው ቦታ የማይሰጡት ነው ጥያቄው።
ቦታ የማይሰጡበት ምክንያት አሁን ያለው መንግስት ለዲሞክራሲ የቆመ ስላልሆነ ነው። ይሄ ቀላል ነው መልሱ። ለምን ያልከኝ እንደሆነ ራሱ ምርጫው እንኳ የኢትዮጵያ style ዲሞክራሲ ከሆነ እሱ የተለየ ነገር ነው። እኔ የማውቀው ዲሞክራሲ አንድ ነው። ያ ደግሞ ዲሞክራሲ የአሜሪካ የግል ሀብቱ አይደለም፣ የተለየ ሀገር ግል ሀብት አይደለም። ዲሞክራሲ ስርዓት ነው። የብልጽግና ፓርቲ ተብሎ የተሰየመው የመንግስት ፓርቲ ስለሆነ ምረጡ ተብሎ በግድ የተመረጠ መንግስት ነው አሁን ያለው። ይሄን ያውቃሉ እነሱ። እንዲያውም ምርጫውንም እኔ አሁን ምርጫውን ትቀበላለህ ብትለኝ ዲሞክራሲ ቀስ እያለ የሄደ ጉዳይ ስለሆነ አሁን እንቀበለውና እንደው ለ5 ዓመት በ5 ዓመት ውስጥ ቢስተካከል ደስ ነው የሚለኝ በእኔ እይታ። ግን አሜሪካኖች አሁን ይሄ ምርጫ ይቀበሉታል? አይቀበሉትም፣ አልተቀበሉትም።
ግን ፕሮፌሰር ወሰኔ፣ ፕሬዚዳንት ኦባማ እኮ አዲስ አበባ ሄደው 100% አሸንፈናል የተባለበትን የ2000 ምርጫ እኮ ዲሞክራሲያዊ ምርጫ ነው ብለው ራሳቸው የሚያሳፍር ከአሜሪካ ፕሬዚዳንት የማይጠበቅ ንግግር እኮ አድርገዋል። ምን አይነት ምርጫ እንደተደረገ አሜሪካ ጠፍቷት አይደለም። በዛ ጊዜ እንደዚ አይነት አቋም የነበረውን መንግስት ደግፈው ለመቆም እስከዛ ድረስ ሄደው አይናቸውን ጨፍነው ዲሞክራሲያዊ ምርጫ ነው እስከ ማለት ደርሰዋል። እና የአሜሪካ ምርጫ መለኪያ ነው ቁም ነገሩ። እርግጥ ነው የተደረገው ምርጫ በብዙ መስፈርቶች ህጋዊ ተቀባይነት የሌለው ነው። ያ የኢትዮጵያ ህዝብ ጉዳይ ሆኖ ከዛ መለስ ግን አሁን እውነት ለዲሞክራሲ በመጨነቅ ነው እነሱ ህወሓትን መልሰው ለማምጣት የሚያደርጉት የሚለው ያሳምናል ወይ? አሳማኝ ነው?
ቅድም የተናገርኩ መስሎኝ ነበር። ያም አነጋገር ምንድን ነው? በምዕራባዊ ታሪክ፣ በአሜሪካ ታሪክ እንደዚህ አይነት ሙስና የማያቅ አገሮች ሙስናን ያስተማረ መለስ ዜናዊ ነው። መጀመሪያ ቶኒ ብሌየር በዛን ጊዜ የብሪቲሽ ጠቅላይ ሚኒስትር የነበረውን የእሱን ወዳጅነት ይዞ ገንዘብ ወደ ኢትዮጵያ የሚላከውን ገሚሱን ወደዛ እየተከፋፈለ ብዙ ሙስና ተካሂዷል በእንግሊዝ ሀገር። ይሄ ዝም ብዬ ነው የፈጠርኩት ነገር አለ። አሜሪካን ሀገር ሱዛን ራይስ፣ በሱዛን ራይስ በኩል ብዙ ሙስና ተሰርቷል። ፕሬዚዳንት ኦባማ በእውነት የሰራው ነገር ሄዶ በማያውቀው ነገር ውስጥ ገብቶ ዲሞክራሲያዊ ነው ማለት the most disgraceful ብዬ ነው የጻፍኩት in the history of American diplomacy። ትክክል አይደለም፣ ትክክል አይደለም። እና ይህንን corruption ኑን እና የአሜሪካን ስርዓት ለይተን ማወቅ አለብን። የአሜሪካን ስርዓት ሳንነካ ፖሊሲ ሁልጊዜ ይለዋወጣል። አሁን ለምሳሌ የክሊንተን፣ ከክሊንተን ኦባማ፣ ከኦባማ ባይደን። እንዲያውም ያን ጊዜ ክሊንተን እና ኦባማ በሚመረጡበት ጊዜ ብዙዎቻችን ፈርተን ነበር። Miss ክሊንተን ያሸነፈች እና ፕሬዚዳንት የሆነች እንደሆነ ወያኔ እንደገና ለ20 ለ30 ዓመት ነገሰ ማለት ነው። ምክንያቱም ነግሬሃለሁ፣ 20 ሚሊዮን ዶላር ለ foundation ተሰጥቷል። በምንም አይነት ተአምር የአሜሪካን foreign policy እነሱን ተቃውሞ ከስልጣን ውረዱ አይደለም። እንዲያውም በትራምፕ ጊዜ ነው እንዲህ አይነቱ ነገር እነሱ እንዲገለሉና ዲሞክራሲ እንዲመጣ የተደረገው። ስለዚህ በእኔ አስተያየት፣ በእኔ እይታ አሜሪካን እያስፈራራች ነው እንጂ እቀባውም አይካሄድም። ወያኔንም 4 ኪሎ የመመለስ ሀሳብ የላቸውም። የእነሱ ፍራቻ እውነቱን ንገረኝ ካልክ አዳማጮችን ማዳመጥ ከፈለጉ እውነቱን ልናገር፣ ኦሮሞማ የሚባል ሀሳብ በአሁኑ አመራር ውስጥ በጽንፈኞች የሚካሄድ ታሪካዊ ሂደት ነው። ኦሮማ ማለት ምንድነው? ኦሮሞን የምትመስል ኢትዮጵያን እንፈጥራለን። ያም ኦሮሞ በምስራቅ አፍሪካ ብቻ ሳይሆን ለአፍሪካ ታላቁና ግዙፍ የሆነ ብሔር በታላቅ መሪነት ኢትዮጵያን ያስተዳድራል። በታሪክ ኢትዮጵያ መጀመሪያ ኦሮሞ አገር ነች፣ ሌሎች መጤዎች ናቸው የሚል ትርክት 600 page ታሪክ ተጽፎ አሁን እኔ ይህን በማወራበት ጊዜ ተማሪዎች ይመሩበታል። አማራ መጤ ነው፣ ከየቦታው እየተነቀለ ሲሄድ መጤ ስለሆነም መገደሉም እስከዚህም ድረስ ወደ ቦታ ሄድ እየተባለ ነው። አሁን የነሱ ሀሳብ ምንድን ነው? ሸዋ ይጸዳል፣ ሙልጭ ብሎ ይጸዳል፣ እስከ ወልዲያ ድረስ ኦሮሞ ሀገር ይሆናል። ከእንትና ጋር ይካለላሉ፣ ከትግራይ ጋር የትግራይና የኦሮሞ coalition ይፈጠራል። የኦሮሞ መንግስት በኢትዮጵያ ላይ ይነግሳል። ይህ ሀሳብ በእውነት መካሄዱንና አለመካሄዱን ማወቅ ይኖርብናል። በእኔ እይታ እኔ እስካየሁት ድረስ እንዲያውም ይሄንን የሞጁሉን ጉዳይ ለወይዘሮ ጽጌረዳ ሙሉጌታ ትልቅ ምስጋና አቀርባለሁ። እሷ ነች እንደውም የላከችልኝ 200 page የሚሆን module ብሎ የጻፉት እና ያ 200 page ወደ 600 page ተለውጦ ትምህርት ቤት እየተማሩበት ነው። የገዳ system ልኬልሃለሁ። የገዳ system የኦርቶዶክስን ሃይማኖት እንዲተካ እየተደረገ ነው። የማይደረግ ነገር የለም። ስለዚህ እንዲህ እንዲህ አይነት ድክመቶች ባሉበት ቦታ አሜሪካ nervous ለምን አይሆንም? እንደውም ይሄ እኮ ሀገር የሚከፋፍልና ህዝብ የሚያጋድል እኮ ነው አሁን እየተሰራ ያለው። እና አሁንም ቢሆን ይሄ አመራር ጽንፈኛ አመራር እንደው ራሱን መርምሮ ከኢትዮጵያ ህዝብ ጋር ታርቆ አንድ ኢትዮጵያ፣ እኩል ኢትዮጵያ፣ ማንንም ጎሳ የበላይ ሳይሆን የበታች ሳይሆን ሁሉንም ጎሳ በኩል የሚያይ መንግስት ለመመስረት ይህ አሁን ያለው መንግስት እድል አለው። እንደው ወደፊት እንደው ጊዜ ከተገኘ መፍትሄው ምንድን ነው የሚለው ላይ 1 2 3 4 5 6 አድርገን መነጋገር እንችላለን። አሁን የጠፋው ምንድን ነው? የእኛ ምሁራን በጣም ራሱን የሚወድ ጥገኛ፣ አስመሳይ፣ አድሃሪ ስለሆንን ነው እንጂ ጠንካራ ምሁራን ብንሆን እነኝህን demand አቅርበን ይሄ መንግስት የሚሻሻልበትን መንገድ እናመጣ ነበር። እንደው ዝም ብለን በባዶ መንገድ እንደዚሁ ዝም ብለን እንደተለመደው በደርግ ጊዜ ተማሪ ግልብጥ ብሎ ገባ ስልጣን አገኛለሁ ብሎ፣ በወያኔ ጊዜ ተቀናቃኞች ግልብጥ ብለው ገቡ፣ 500-500 ካሬ ሜትር ተሰጣቸው። በአሁኑ ጊዜ ደግሞ ግልብጥ ብለው ገቡ አንድ ነገር እናገኛለን ብለው ምንም ነገር ያገኙት ነገር የለም። ምክንያቱም ኦሮሞማ ነው በሙሉ ካቢኔም ሆነ ምንም ሆነ በአንድ ወገን በአንድ ጎሳ የተሰባሰበ ድርጅት ሆነ። ስለዚህ ይህን ታሪክ እየደገምን እየደገምን የምናደርግበት ምክንያቱ ምንድን ነው? Memory ያችን በጣም አጭር ስለሆነ ይህን እንደውም ጠቅላይ ሚኒስትሩም ብለውታል፣ short memory ነው የሚል ቃል ተናግረዋል። እሱም ሳታውቀው አትቀርም። እና በዚህ አይነት ሁኔታ ላይ ስላለን ራሳችንን መርምረን ከአሜሪካ ፖሊሲ ማስለወጥ ይገባናል ብዬ ነው የማምነው። አመሰግናለሁ።
ፕሮፌሰር ወሰኔ እንግዲህ በተለይ አሜሪካ በተለይ ምዕራብ ትግራይ በማለት ደጋግመው የራያን የወልቃይትን ጉዳይ የህወሓትን ፍላጎት ለማስጠበቅ የሚያደርጓቸው እንቅስቃሴዎች ቀደም ሲል ጠቅሰውታል። እንግዲህ የተገዛ አመራር ይሁን ምን ይሁን አሜሪካን ወክሎ እስከሚናገር ድረስ የአሜሪካ የወቅቱ አስተዳደር ሀሳብ ነው ተብሎ ነው የሚወሰደው። ያንኑ ተግባራዊ ለማድረግ ነው እንቅስቃሴ እየተደረገ ያለውና በአንድ በኩል ከማይካድራ ጭፍጨፋ ጀምሮ አይተው እንዳላየ የመሆን ነገር አለ። ያንን ጭፍጨፋ በአግባቡ ሲያወግዙ ለዛ ጥቃት ተጠያቂ ሲያደርጉ አይታይም። ሰራዊቱ ላይ እርምጃ የወሰዱትን ሰዎች ሲጠይቁ አይታይም። አሁንም ህወሓት በጉልበት ያካልላቸው አካባቢዎች ላይ ተካሎ እንዲቀጥል ፍላጎታቸውን በተደጋጋሚ እየገለጹ ያለበት ሂደት አለ። ህወሓት ደግሞ ኢትዮጵያን አፈርሳለሁ እያለ በሱዳን በኩል እንዲገናኝ፣ በዛ በኩል እንዲገናኝ በጉልበት የያዛቸውን መሬቶች ተመልሶ እንዲቆጣጠር መፍቀዱስ አሜሪካ የምትለውን ሀገር እውነት ለኢትዮጵያ ተረጋጋ ሁኔታ የምታስብ ከሆነ ይሄስ ያዋጣል ወይ? እንግዲህ ኢትዮጵያ ቀደም ሲል እንዳሉት ነው፣ በስልጣን ላይ ያለው በኦሮሞ የበላይነት የሚተዳደረው አገዛዝ የራሱ ድብቅ ፍላጎት አለው። ያንን ተግባራዊ ለማድረግ ኢትዮጵያን በሌላ መንገድ መስራት ይፈልጋል። በዚህ በኩል ደግሞ ኢትዮጵያ እንጦሮጦስ ትግባ፣ ከዚህ ታላቋን ትግራይ እንመሰርታለን የሚል ደግሞ ሌላ ሀገር አፍራሽ ኃይል አለ። አሜሪካ አንዱ ከሁለት አንዱን ብትደግፍም ዞሮ ዞሮ የሚመጣው ሀገር ላይ ነገር የለምና የህዝቡን ጥያቄ ለመደገፍ ሌላው ቀርቶ በቀጥታ አማራ ህዝብ ላይ እየደረሱ ያሉ ችግሮችን በተደጋጋሚ ስሞታ ቀርቦ ተግባራዊ ውጤት እየመጣ አይደለምና መፍትሄው ምንድን ነው? በዚህ ሁኔታ ውስጥ አሜሪካ ምን ማድረግ አለባት?
አሜሪካ የኢትዮጵያን ለመከፋፈል ፍላጎት የለውም። አሜሪካ የሚፈልገው አንድ ትልቅ የሆነ እና ኃይል ያለው ኢትዮጵያ ነው የምትፈልገው። በዛ አካባቢ Horn of Africa የሚሉት በደንብ አድርጎ የተደራጀ አገር ነው የሚፈልጉት። ምንድነው የጎደለባቸው እነሱ? ምንድነው ማይካድራን ሁለት ሶስት ጊዜ መልሰው መላልሰዋል። ትክክል ነው። ምክንያቱም the most heinous crime የተፈጸመበት አካባቢ ነው። ወታደር የኢትዮጵያ መከላከያ ጦር ምንም ሳያደርግ ለ20 ዓመት ያገለገላቸውን የታረዱበት ነው። ከዛም በላይ ደግሞ በአማራነታቸው ከሺህ በላይ የተጨፈጨፉበት ቦታ ነው። በዛን ጊዜ መንግስት ማድረግ የሚገባው ማድረግ ነበረበት። መንግስት የሚገባውን ቢያደርግ ኖሮ ቅድም እንዳልኩት ልክ FDR ፍራንክሊን ሮዝቨልት እንዳረገው ከ Soviet Union ጋር ለሁለት ያንን የዘረኛ መንግስት ለሁለት እንደከፈለ ይሄንንም የዘረኛ ቡድን ለሁለት ከፍሎ ለ20 ለ30 ዓመት ማስተንፈስ ቢችል አሜሪካ ምንም ነገር አይልም ነበር። እውነቱ ይሄ እውነት ነገር ነው። አሜሪካ ያንተን strength ነው የሚያየው። ይሄ ምንድነው የሆነው? ይሄ አመራሩ እኛ እዚህ የደረስነው በህወሓት ኃይል ነው፣ ህወሓት ነው እዚህ ያደረሰን፣ ክልሉም ትክክል ነው፣ ስዋስቲካ ይሄ አምባሻ ነው የሚሉት ባንዲራውም እሱንም ለሱም እንሞታለን፣ ያ ህገ መንግስት ስላወጣውም ለሱም እንሞታለን ብሎ የተነሳ መንግስት ነው። ይሄ ድክመት ነው። ይሄን ድክመት አውቀዋል እነሱ። እና እንዲህ አይነት ደካማ የሆነ መንግስት ምን ብለህ ደግፈዋለህ? እንዴት አድርጎ ነው እንትን የሚለው? ቦታ እየለቀቅህ ውጡ እያልክ፣ መከላከያውን እንዳትተኩሱ እያልክ፣ ህዝብ እያስጨፈጨፍክ፣ አማራውን እንዲያልቅ systematically እያረክ ምን አይነት ድጋፍ እናገኛለን ከሌሎች ሀገር? ይሄ እኮ ነው አሁን ችግሩ። የእኛን ችግር ወደ አሜሪካ አናዙረው። ይህን የኮሎኔል አብይ መንግስት ቢያደርግ ኖሮ፣ ማድረግ የሚገባው ቢያደርግ ኖሮ፣ እንደ መንግስት ህግ ቢያስከብር ኖሮ፣ እንደ እሱ ሲመክር የዋለበት ቦታ አይደለም እንደ ልክ ተነስቶ ሲሄድ 250 አማራ የተገደለው ሸዋሮቢት አይደለም እንደ እንዳለ እኔ ሀገሬ እዛ አካባቢ ነው እንዳለ የተደመሰሰው። ምንድነው የተደረገው? እንዴት አድርገህ ነው ትልቅ መንግስት የምታቋቁመው? አሜሪካስ እንዴት አድርጎ ሊያከብርህ ይችላል? እና አሜሪካ በእውነት ያለው ፖሊሲ ኢትዮጵያን ለማፍረስ አይደለም። አንድ ጠንካራ መንግስት ይፈልጋል። እንደው ምናልባት በእኔ አስተሳሰብ ከአንተ ጋር ልስማማ፣ ምናልባት እንደው ተሳስተናል፣ እነኚህ ሰዎች ህወሓትን ማለት ነው ጠንካራና እንደ አገር ሊያስተዳድሩና አንድ ሊያደርጉ ይችሉ ይሆናል ብሎ ገምቶ ሊሆን ይችላል። ይሄ እንግዲህ የራሴ አስተሳሰብ ነው። ምንም መረጃ የለኝም። እንግዲህ ሂደቱ የሚያሳየው ወደዚያ ነው። ግን አሜሪካ ኢትዮጵያን እንድትፈራርስ ለምን አስፈለገ? ለምን? ምንድነው ጥቅሙ? ምንድነው አሜሪካ የሚያገኘው ኢትዮጵያ ብትፈርስ? ሁከት ነው። አዎ ትንሽ ችግር ያለው ምንድነው? አሜሪካ ያው ከቻይና ጋር አንዳንድ ችግር ደስ አላላቸውም። የቻይና እዛ መኖር ደግሞ ቻይና እዛ መኖር ለኢትዮጵያ ትልቅ ነገር ነው። እሱን አቻችሎ የ foreign policy ውን ማስተካከል ይቻላል። የሚቻልበት መንገድ አለ። እሱ መፍትሄው በኋላ ምናልባት ጊዜ ካለ ወይም በሚቀጥለው ውይይታችን ጊዜ ልንነጋገረው እንችላለን። መፍትሄ አለ። ጥሩ መፍትሄ 1 2 3 4 5 6 ብለን የምናስቀምጠው መፍትሄ አለ። ግን ምሁራኑ በዚህ ላይ መዘጋጀት አለበት። ዝም ብሎ እንደ ባዳሪነት አይኑን ጨፍኖ እንደው ለአንድ መንግስት እንደዚህ ነው እንደዚህ ነው ብሎ ማጨብጨብና መደነስ እሱ እኔ ትክክል መስሎ አይታየኝም። በእውነቱ ኢትዮጵያን አይረዳም።
ከልብ አመሰግናለሁ። እንግዲህ መፍትሄውንም ነው አብረው እያነሱ ያሉት። ምናልባት ይሄን ጉዳይ ሰሞኑን የአሜሪካ ዩኤስኤድ ዳይሬክተር የቀድሞ አምባሳደር ሳማንታ ፓወር ወደ ኢትዮጵያ ይሄዳሉ። ይሄን ተከትሎ እንግዲህ የተለያዩ ቅሬታዎች ይነሳሉ። በሌላ በኩል መንግስት በትክክል መሬት ላይ ያለው ከህወሓት ጋር እየተደረገ ያለውን ትግል በተመለከተ አቋሙን ጠንከር አድርጎ በግልጽ እያደረገ አይደለም። ህዝብ እየተገደለ የተኩስ አቁም አድርገናል ተብሎ የሚደረግበት ነገር ብዙ ጥያቄ የሚያስነሳ ነውና ምናልባት ድርድር የሚባል ነገር የሚያነሱ ወገኖች አሉና አሁን ባለው የኢትዮጵያ መንግስት ቁመና፣ አሁን ባለው ሁኔታ ውስጥ ህወሓትን ወደ ድርድር ማምጣት የኢትዮጵያን ችግር ከመጨመር ይልቅ መፍትሄ አይደለም ብለው የሚያምኑ ወገኖች አሉና የድርድርን ሀሳብ እንዴት ነው የሚያዩት እርስዎ?
ድርድር መልካም ነው፣ ከጦርነት ይሻላል። ጦርነት አስከፊ ነው። ብዙ ህዝብ ይጨርሳል፣ ህፃናት፣ ሴት፣ ወንድ። በጦርነት እኔ አላምንም፣ በድርድር አምናለሁ። በድርድር የማምነው ምንድን ነው? እዛው ደብዳቤውን ልኬልሃለሁ። ወደፊት መፍትሄው ላይ እንነጋገርበታለን። ድርድሩ ምንድን ነው? ትግራይ በቁጥር አንድ ወይም በክልል አንድ ሆኖ ምዕራብ ትግራይ የሚለው ጥያቄ አንስተው እሱ ምክንያቱም የኢትዮጵያ መሬት ነው፣ ከተከዜ ወዲያ ነው ሀገራቸው። ይህንን መሰክሩ ብዙ የትግራይ ተወላጆች አሉ። ከነዚህም ውስጥ አንዱ የቀድሞ አገረ ገዢው ነው፣ ራስ መንገሻ ራሳቸው እኔ ገዝቼው ማላቅ ብለው ተናግረዋል። ራያም የወሎ ክፍል ነው። ወልቃይትም ጠገዴም የቤጌምድር ክፍል ነው። በዛ አይነት ለመደራደር ራሱ የትግራይ ህዝብ የመረጠውን የራሱን የክልሉን መንግስት የመረጠውን እንዲያቋቁም ከእነሱ ጋር መደራደር መጥፎ አይደለም። ማለት ይሄ ማለት ህወሓት ይኑርበት አይኑርበት ለማለት ሳይሆን ህዝቡ የመረጠውን መንግስት እንዲያደራጅ መደራደር ይቻላል እና ከጦርነቱ ይሻላል ብዬ ነው የማምነው።
ከልብ አመሰግናለሁ። እንግዲህ እነሱ ምዕራብ ትግራይ የሚሉትን ራያን ወልቃይትን የኛ ነው፣ እሱን ካልያዝን በስተቀር ጦርነቱን እንቀጥላለን ብለዋል። ይሄን ውይይት በምናደርግበት ጊዜ እንግዲህ የህወሓት ወታደራዊ መሪ የቀድሞ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ ይሄንን በአደባባይ የተናገሩበት ሂደት አለ እያሉ ባለበት ሁኔታ ውስጥ መሬት አስረክቦ ወይም በጉልበት ይዘውት የነበረውን ወልቃይትና ራያን ሰጥቶ ለመደራደር መሞከር ምናልባት የኢትዮጵያን ዘላቂ ጥቅም አይጎዳም ወይ? መንግስት እንዲህ አይነት ስህተት ከመስራት መቆጠብ የለበትም ወይ? ምክንያቱም ማንንም ሳያማክሩ ከትግራይ መከላከያ ሰራዊቱን አስወጥተዋል። በዛ መዝረክረክ ውስጥ በሰራዊቱ ላይ የደረሱ ጉዳቶች አሉ። በሚወጣበት ጊዜ የኢትዮጵያ ሕዝብ አያውቅም። ተቃራኒ የተሰለፈው የህወሓት ኃይል ደግሞ ሰራዊቱ በየትና እንዴት እንደሚወጣ አስቀድሞ ያወቀበት ሁኔታ ያንን ለበለጠ ጉዳት የዋሉበት ሁኔታ አለና እንደው በዚህ ረገድ ድርድር ከተባለ የኢትዮጵያን መሰረታዊ ጥቅሞች አሳልፎ የሚደረግ ድርድር ያዋጣል ወይ? አሁን ላለው መንግስትስ?
ጋዜጠኛ ሀብታሙ፣ ቅድም እኮ እኔ እንደ ቅድመ ሁኔታ አቅርቤያለሁ እኮ። ቅድመ ሁኔታው ምንድነው? የድሮ ባገዛዝ ክፍል ከተመለሱ ህወሓት ይጥፋ አይጥፋ የራሳቸው ጉዳይ ነው። ወደ ድሮ ግዛታቸው ከተመለሱ ማለት ነው። ያው የአማራን ምድር የመውሰድ ኃይል ምንም የላቸውም። የአማራ ምድርም የተወሰደው ቅድም እንደነገርኩ ዝም ብሎ ትግራይ ወደ ትግራይ ተከለልክ ተብሎ አይደለም፣ ወደ ቁጥር አንድ ተብሎ ነው። ይሄንን አስምርበት ጋዜጠኛው ሀብታሙ። ቁጥር አንድ ተብሎ ወደ ትግራይ ክልል ትገባላችሁ አልተባለም። ቁጥር አንድ ተብሎ ጠገዴ፣ ወልቃይት፣ ራያ በክልል አንድ ተካለሉ። ያን ጊዜ እንደዚህ ሲባል በትግራይ ውስጥ ናችሁ አልተባሉም። አስበውትም አያውቁም። እና ቁጥር አንድ ቁጥር ሁለት የቁጥር ጉዳይ ሆኖ ነው የቀረበው። ይሄ የመለስ ዜና ስትራቴጂ ነው በዛን ጊዜ የቀረበው። እና አሁን ለጠየቀው ጥያቄ ምንድነው፣ በቅድመ ሁኔታ ድርድር ከተባለ ከቁጥር አንድ በፊት የነበረው የትግራይ አገዛዝ ክፍል ከድሮ እንደነበረው በዛን ክልል ከሆኑ መደራደር ይቻላል። የፈለጉትን ይምረጡ። እነሱ የትግራይ ህዝብ ህወሓትን የሚመርጡም ከሆነ ይምረጡ፣ ምንም ችግር የለውም። እሱ ምንም ሊያደርጉን አይችሉም። እና ድርድሩ እኔ አስፈላጊ ነው ባይ ነው። እንደውም ሌላም ሌላም ድርድር ያስፈልጋል። አሁን አማራም መደራደር ይኖርበታል። በየቦታው እንደ አውሬ እየታደነ እየተገደለ እንትን እየተለቀመ ነው። እሱ ያን ጊዜ በመፍትሄው ጊዜ እንደ ጊዜ ከተገኘና ወደፊት እድል ከተገኘ በህብር ሬዲዮ እሱ ላይ ቢቀርብ እኔ ጥሩ ነው እላለሁ። እና አሁን ላለው ጥያቄ መልሴ በቅድመ ሁኔታ ድርድር ሊሆን ይችላል ባይ ነኝ። ቅድመ ሁኔታው ግን ያው ነው። ወደ ድሮ ግዛት መመለስ ይኖርበታል ትግራይ።
ከልብ አመሰግናለሁ ፕሮፌሰር ወሰኔ ይፍሩ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። እንደ መጀመሪያ ክፍል ወይም ለመጀመሪያ ጊዜ እንዳደረግነው ውይይት ወስደን ሌሎች ጊዜዎች ደግሞ ሌሎች ጥያቄዎችን ከዚህ ጋር ተያይዘው የሚመጡትን፣ ምናልባት ድርድር የተባለውም ወደ አደባባይ የሚወጣ ከሆነ እሱን ተከትሎ ያሉትን መፍትሄዎች ላይ ደግሞ በግልጽ እናገራለን። ለሰጡኝ ማብራሪያ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ጥናት ስራዎችዎትን፣ መጽሐፎችዎትን ደግሞ መሰረት አድርጎ ወደፊት በሌሎች ጉዳዮች ላይም እንደምንወያይ ተስፋ አደርጋለሁ። ለነበረን ቆይታ እግዜር ይስጥልኝ። በጣም አመሰግናለሁ።
እኔም ለዚህ እድል በህብር ሬዲዮ አማካኝነት ስለቀረብኩ በጣም ደስ ብሎኛል። አመሰግናለሁ። ወደፊትም ባስፈለገ ጊዜ ልቀርብ ዝግጁ ነኝ። በጣም አመሰግናለሁ።
እግዜር ይስጥልኝ። በጣም አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።